የብዙዎቻችን ችግር ነው። ያጠናነውን እንረሳለን። ፈተና ሲደርስ፣ ፈተና ሲቃረብ ያጠናነው ሁሉ ይጠፋብናል። ታዲያ ለዚህ መፍትሄው ምንድን ነው ካላችሁ ዛሬ የምናነሳቸው ሶስት በጣም ወሳኝ መፍትሄዎች የእናንተን ህይወት እስከ መጨረሻው ይቀይራሉ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። ስለምትከታተሉኝ በጣም አመሰግናለሁ። የመጀመሪያው መፍትሄ እየከፋፈሉ ማጥናት ነው። Spacing የምንለው ማለት ነው። ለምሳሌ አንድ ተማሪ አሁን ላይ ማጥናት ከጀመረ ለሚቀጥሉት 30 ደቂቃዎች ያጠናና ከ5 እስከ 10 ደቂቃ የሚሆን break መውሰድ አለበት። ይሄ break ጥቅሙ ምንድን ነው ካላችሁ፣ like ብዙ ተማሪዎች አሉ ዝም ብለው በተከታታይ 4 ሰዓት፣ 5 ሰዓት ምንም ሳያርፉ ያነባሉ። ታዲያ ላስታውሰው ስትለው አይመጣልም ወይም ደግሞ ትዝ አይልህም። ልታስታውስ የምትችለው ወይ መጀመሪያ ላይ ያጠናኸውን ነው ወይ መጨረሻ ላይ ያጠናነውን። ስለዚህ ያ እንዳይሆን ያጠናነውን ሁሉ ለማስታወስ spacing ወይም ደግሞ እየከፋፈሉ ማጥናት ሁነኛ መፍትሄ ነው ማለት ነው። ስለዚህ ይሄ ነገር ደግሞ እንዴት ነው የሚሰራው ስትሉኝ፣ ጥናቱን ከጀመረ ለምሳሌ አንድ ሰው ለሚቀጥሉት 30 ደቂቃዎች ያነባል፣ ያጠናል፣ በደንብ ያጠናል፣ focused ሆኖ ያጠናል። ከዛ ያቆምና ጥናቱን ከ5 እስከ 10 ደቂቃ break ይወስዳል። በዛች break በሚወስድበት ሰዓት ላይ like ውሃ መጠጣት ይችላል፣ walk ማድረግ ይችላል፣ ትንሽ አንድ 10 ደቂቃ ትንፋሽ በደንብ ማስገባት ማስወጣት ይችላል። እነዚህን exercise ኦች ማድረግ ይችላል። አይምሯችን አንድ ነገር ላይ focus አድርጎ አተኩሮ መቆየት የሚችለው ለ30 ደቂቃዎች ብቻ ነው። ከ30 ደቂቃ በኋላ like ይሄ የ focus መጠኑ ወይም የማተኮር መጠኑ በጣም እየወረደ ይመጣል። ስለዚህ ያ እንዳይሆን እየከፋፈሉ ማጥናት በጣም ወሳኝ ነገር ነው። ስለዚህ የእናንተስ የጥናት ዘይቤ ምን ይመስል ነበር? የእውነት እየከፋፈላችሁ ነበር የምታጠኑት ወይንስ ለረዥም ሰዓት ምንም ሳታርፉ ነበር የምታጠኑት? Comment ላይ አስቀምጡልኝ። ሁለተኛው መፍትሄ ራስን መጠየቅ። ካጠናችሁ በኋላ ራሳችሁን ካልጠየቃችሁ ፈተና ላይ ለማስታወስ ትቸገራላችሁ። ስለዚህ ያ እንዳይሆን like በ definition መልኩ ለምሳሌ ስለ የሆነ topic፣ ለምሳሌ ባዮሎጂ ላይ what's biology የሚለውን ነገር ተረድቻለሁ ብለህ ካሰብክ በቃ ራስን ጠይቀውና መልሰው እስኪ በራስ መጀመሪያ፣ ከዛ ጻፈው። ሁለተኛው ደግሞ like በተለያየ መንገድ ራስን ፈትነው፣ ጠይቀው። እንዴት ልጠይቀው? በ definition መልኩ፣ በ choose መልኩ ጥያቄዎችን በመስራት ምን ያህል አውቄያለሁ፣ ያነበብኩት ነገር ምን ያህል ገብቶኛል የሚለውን ነገር ለማወቅ ራስን መጠየቅ አሪፍ መፍትሄ ነው። ስለዚህ ራሳችሁን ትጠይቁ ነበር ወይ በጥናታችሁ መሃል? Like ፈተና ሲደርስ ጥያቄ ትሰሩ ነበር ወይ? ጥያቄ መስራት እኔ ብዙ ቪዲዮዎች ላይ ተናግሬዋለሁ። ከማጥናት የተሻለ advantage አለው፣ ጥቅም አለው። ይህ ማለት ለምሳሌ አንድ ተማሪ ብዙ ረዥም ሰዓቱን በጥናት ከሚያሳልፍ ብዙ ጥያቄዎችን ቢሰራ more ለማስታወስ ይረዳዋል። ምክንያቱም አስተማሪዎች ጥያቄ ማውጣት ስለሚደበራቸው ይሁን አላቅም ብዙ ጥያቄዎችን ይደግማሉ። ስለዚህ like እኛ ብዙ ጥያቄዎችን ሰራን ማለት ብዙ ነገር አወቅን ማለት ነው። ብዙ ነገር አወቅን ማለት ደግሞ ብዙ ፈተናዎች ላይ ሳንሳሳት እንሰራለን ማለት ነው። ስለዚህ ራሳችሁን መጠየቅ አለባችሁ። በተለያዩ መንገድ like ኢንተርኔት ላይ ያሉ ጥያቄዎች አሉ፣ አጋዥ መጽሐፍቶች ላይ ያሉ ጥያቄዎች አሉ፣ መማሪያ መጽሐፍቶቻችሁ ላይ ያሉ ጥያቄዎች አሉ፣ በክፍል ውስጥ መምህራኖቻችሁ የሰጣችሁ ጥያቄዎች አሉ። እነሱን ጥያቄዎች በደንብ ከሰራችሁ አትረሷቸውም ያጠናቻቸውን ነገሮች ማለት ነው። ሶስተኛውና የመጨረሻው ነጥብ ያጠናነውን መጻፍ ነው። መጻፍ ቅድም ራሳችሁን ጠይቁ ነው ያልኳችሁ። ከዛ ለራሳችሁ የጠየቃችሁን ጥያቄ ጻፉት ነው ያልኩት። አሁን ግን ያጠናችሁትን ራሱን መጻፍ ነው። ራስን መጠየቅ ሳይሆን መጻፍ። ይሄ ምንድን ነው ጥቅሙ ካላችሁ፣ አንድ ሰው ለምሳሌ የሆነ ነገር አነበበ፣ ተረድቻለሁ ወይም ደግሞ ይሄን ነገር ገብቶኛል አልገባኝም የሚለውን ነገር ለማወቅ እስኪ እጽፈዋለሁ ወይ፣ አይምሮ ውስጥ ያለውን ነገር እስኪ እጽፈዋለሁ ወይ፣ መሬት ላይ አወርደዋለሁ ወይ? ያጠናኸውን ነገር አስታውሰህ መጻፍ ካልቻልክ ነገርየው አልገባህም ማለት ነው። ስለዚህ ተመልሰህ ማንበብ ይኖርብሃል ማለት ነው። ስለዚህ አይምሯችሁን like ሳታጨናንቁ study smart not hard ይባላል። ምን ማለት ነው? አይምሮን በማጨናነቅ ሳይሆን smartly በጥበብ በ wisdom በመጠቀም ውጤታማ መሆን ይቻላል። ገብቷችኋል አይደለም? ስለዚህ ዋነኛው ነገር ሰዎች ብዙ ሰዓት ስላነበቡ፣ ራሳቸውን ስላልጠየቁ እና ያነበቡትን መጻፍ ስላልቻሉ ፈተና ላይ ለማስታወስ ይቸገራሉ። እናንተም ይሄ እንዳያጋጥማችሁ ያጠናችሁትን ለማስታወስ በፈተና ላይ like ምንድን ነበር ያጠናሁት ያላችሁ እንዳትደነጋገሩ እየከፋፈላችሁ አጥኑ፣ ራሳችሁን ጠይቁ፣ ያጠናችሁትን ጻፉት። ክቡራን የዩቲዩብ ቻናላችን ተከታታዮች፣ የዛሬ ቲቪ ቪዲዮአችን ይህን ይመስል ነበር። ለቻናላችን አዲስ ከሆናችሁ Subscribe አድርጋችሁ የደውል ምልክቷን ተጫኑ። ቪዲዮ ስለቅ የማሳወቂያ መልእክት ይደርሳችኋል። ስለምትከታተሉን በጣም እናመሰግናለን።